የሆነ የሞራል እና የስነ ምግባር ቀውስ ባለበት በዚህ ዓለም ውስጥ፣ ግብዝነት በዓለም ብቻ ሳይሆን በቤተ ክርስቲያን በሰለጠነበት በዚህ ዓለም ውስጥ የአስተምህሮ ርቱዕነት ብቻ በቂ አይደለም ወንድሞች። አስተምህሯችን ከምናውጀው ከዚህ የወንጌል አዋጅ ጀርባ የቅቡልነት፣ የቅድስና፣ የማንነት፣ የህይወት ጥራት በአብዛኛው የምንሰብከው በህይወታችን ነው፣ በማንነታችን። በተለይም በዚህ በሀገራችን እንደምታውቁት ክርስትና በጣም ተስፋፍቷል፣ እግዚአብሔር ይመስገን። ነገር ግን ትልቁ ጥያቄ እንደ ቁጥራችን ብዛት ህይወታችንም ያንን ይመሰክራል ወይ? የህይወታችን ጥራት ያንን ያሳያል ወይ? ቅዱሳን በጌታችን በክርስቶስ ኢየሱስም ሰላም እላችኋለሁ። በድጋሚ መመልከት የጀመርነው ስለ ታላቁ ተልእኮ ነው። ከማቴዎስ ወንጌል ምዕራፍ 20 ከቁጥር 16 ጀምሮ እስከ 20 ያለውን ክፍል የተመለከትነው። ቁጥር 16 እና 17ን የተመለከትነው ለዚህ ለታላቁ ተልእኮ የሚሰጠው አውድ ስላለ ነበር። እሱን በክፍል አንድ መግቢያ ላይ ተመልክተን ነበር። በድጋሚ ቃሉን ላንብብና አሁን ደግሞ በዚህኛው ክፍለ ጊዜ ሁለተኛውን የታላቁ ተልእኮ ዋና የመልእክት ሀሳብ በዚህ ክፍለ ጊዜ እንመለከታለን። የጌታችን ቃል እንደዚህ ይላል። ማቴዎስ ወንጌል ምዕራፍ 28 ከቁጥር 18 ጀምሮ። እኔ የማነበው በአዲሱ መደበኛ ትርጉም ነው። እናንተ ባላችሁ ትርጉም ልትከተሉኝ ትችላላችሁ። እንደዚህ ይላል የጌታችን ቃል። ኢየሱስም ደቀ መዛሙርቱ ወዳሉበት ቀርቦ እንዲህ አላቸው፣ ስልጣን ሁሉ በሰማይና በምድር ተሰጥቶኛል። ስለዚህ ሂዱና ሕዝቦችን ሁሉ በአብ በወልድና በመንፈስ ቅዱስም እያጠመቃችኋቸው ደቀ መዛሙርቴ አድርጓቸው፣ ያዘዝኳችሁን ሁሉ እንዲጠብቁ አስተምሯቸው። እነሆ እኔም እስከ ዓለም ፍጻሜ ድረስ ሁል ጊዜ ከእናንተ ጋር ነኝ። በክፍል አንድ የተመለከትነው የላኪውን የጌታችን ኢየሱስ ክርስቶስን ማንነትና የስልጣን ግዛት ነበረ የተመለከትነው። በዚህኛው ክፍለ ጊዜ የምንመለከተው የተልእኮን አውድ ነው የምንመለከተው። የተልእኮን አውድ ምንድን ነው? ጥሪው ምንድን ነው? የዚህ ተልእኮ ጥሪ ምንድን ነው? አውዱ ምንድን ነው? እሱን ነው የምንመለከተው። እሱን የምንመለከተው ቁጥር 19 ላይ ነው የምንመለከተው። ቁጥር 19ን ሁለት ቦታ ከፍለን ነው የምንመለከተው። በዚህኛው ክፍለ ጊዜ ስለ አውዱ እንመለከታለን። በሶስተኛው ክፍለ ጊዜ ደግሞ ስለ መልእክቱ፣ ስለ ራሱ ስለ መልእክቱ እንመለከታለን። መልእክቱ የተላከበት ወይንም ተላካዊ ቤተክርስቲያን የተላከችበት አውድ ምንድን ነው? ስለ እሱ ነው በዚህ ክፍል የምንመለከተው። እዚህ ቁጥር 19 ላይ ሁለት ቁልፍ ቃሎች አሉ። አንደኛው ሂዱ የሚለው ነው። ሁለተኛም አሕዛብን ሁሉ የሚለው ነው። ሂዱ የሚለው ቃል በጣም አስፈላጊ ቃል ነው። ቤተ ክርስቲያን ክርስቶስ ይልካታል። አሁን ጌታችን ክርስቶስ የተልእኮን ስልጣን፣ የተልእኮ ደግሞ የሚፈጸምበትን የስልጣን ግዛት እና የእሱን ማንነት በአጽንኦት በመናገር ይጀምርና ወዴት መሄድ እንዳለባቸው፣ ይሄ ዝም ብሎ ለራሳቸው አይደለም፣ ተቀብለው እንዲኖሩ አይደለም። በጣም ትልቅ እንደምታ አለው። እንዲሄዱ ቤተክርስቲያን እንድትሄድ የተጠራች፣ ወደ ዓለም ሁሉ እንድትሄድ። ስለ መሄድ ትንሽ ማውራት እፈልጋለሁ። እንድንሄድ የተጠራ ነው። ቤተክርስቲያን በዚህ ምድር ላይ የላኪዋ የክርስቶስ ኢየሱስ እንደ ራሴ ናት። በዚህ ምድር ላይ እሱን ልብ ማለት አለብን። መጀመሪያ ማለት የራሷ ግዛት አላት ማለት ነው። ንጉሥ ካለ መንግስት አለ። ቤተክርስቲያን በዚህ ምድር ላይ የእግዚአብሔር መንግስት ወኪል ናት። በዚህ ምድር ላይ የእግዚአብሔር መንግስት ወኪል ሆና የምታስተላልፈው ደግሞ መልእክት አለ፣ የምትሄድበት አውድ አለ። ለምሳሌ የኢትዮጵያ መንግስት በተለያዩ አገራት የራሱን እንደራሴዎች ወይም አምባሳደሮች ይልካል። አምባሳደሮቹ ዋናው ተግባራቸው በሄዱበት ሀገር የኢትዮጵያን መንግስት ፍላጎት ማሟላት ነው። ወኪል ናቸው፣ እንደራሴዎች ናቸው፣ እንደ ኢትዮጵያ መንግስት ናቸው ማለት ነው። የራሳቸው የግል አጀንዳ የላቸው ማለት ነው። በባዕድ ምድር ነው ያሉት ማለት ነው። ልክ እንደዚሁ ቤተ ክርስቲያንም የእግዚአብሔር እንደራሴ የእሱ ወኪል ሆና በነገስታት መካከል የተቀመጠች የእግዚአብሔር ኤምባሲ ናት ማለት ነው። ከዚህ ይህ ኤምባሲ አሁን የኢትዮጵያ መንግስት ኤምባሲ በየትኛውም አገር ያለው ኢትዮጵያዊ ባህሪ ያለው፣ ኢትዮጵያዊ ቋንቋ አለው፣ ኢትዮጵያዊ መገለጫዎች አሉት። የዛ አገር ባህል ተቀጥዬ አይደለም። የዛ አገር ፖለቲካና ማህበራዊ እሴቶች ተቀጥዬ አይደለም። የሄደበት አገር መንግስት ፍላጎት አስፈጻሚ አይደለም። በዋነኛነት የላከው መንግስት አጀንዳ አስፈጻሚ ነው። አይነካካም። ድንበሩ በጣም ግልጽ ነው። ቤተ ክርስቲያንም በዚህ ምድር ላይ ግልጽ የሆነ ድንበር ያስፈልጋታል። የእግዚአብሔር መንግስት ወኪል ናት። የምትሄድበት ዓለም አለ፣ የምትናገርበት አውድ አለ። ሂዱ ተብሏል። ቤተ ክርስቲያን እንድትቀመጥ አልተጠራችም። Active ነው። እንዴት ነው ቤተ ክርስቲያን የምትሄደው? ወደ ዓለም ሁሉ እንዴት ነው የምትሄደው? ምን ማለት ነው ወደ ዓለም ሁሉ መሄድ ማለት? ያ ማለት የቤተ ክርስቲያን ቅዱሳን ወንድሞችና እህቶች በክርስቶስ ኢየሱስ ድነት፣ በሱ ቤዛዊ ስራ ድነት ያገኙ፣ አርነት ያገኙ፣ ከኃጢአት አርነት ያገኙ፣ ሕይወታቸው ለአንዴና ለዘላለም የተቀየረ፣ ክርስቶስን የሚመስሉ፣ የክርስቶስን አጀንዳ የተሸከሙ እነዚህ አማኞች፣ እነዚህ ቅዱሳን በሚሄዱበት ቦታ ሁሉ የእግዚአብሔር መንግስት ወኪል ናቸው ማለት ነው። ምን ማለት ነው? ሌላ አነጋገር ጌታችን ሲናገር እናንተ የምድር ብርሃንና ጨው ናችሁ አለ። እዚህ በሄዱበት ቦታ ሁሉ ሰው የእግዚአብሔር መንግስት እንደራሴ ነው ማለት ነው። ባንክ የምንሰራ ልንሆን እንችላለን፣ ባለሙያዎች፣ የ IT ባለሙያዎች ልንሆን እንችላለን፣ የእርሻ ባለሙያዎች ልንሆን እንችላለን፣ በተለያየ ሙያ ሐኪሞች ልንሆን እንችላለን፣ መኪና አሽከርካሪዎች ልንሆን እንችላለን፣ ገበሬዎች ልንሆን እንችላለን፣ በፖለቲካ ስራ ላይ የተሰማራን ልንሆን እንችላለን። በየትኛውም በማህበረሰብ ውስጥ በተሰማራንበት ስራ በሙሉ ያ በሁሉ መስተጋብር ማለት ነው። በቤተሰብም ሊሆን ይችላል። ባል በዋነኛነት ስራው የእግዚአብሔር መንግስት በሱ እንዳለ አስቦ ቤቱን በስርዓት መምራት ነው እንደ እግዚአብሔር ሰው። ሚስትም እንደዛው፣ እንደ እግዚአብሔር እናት፣ እንደ እግዚአብሔር ሚስት፣ ልጆችም እንደዛው። ሁሉ መስተጋብር፣ የክርስቲያን ማህበረሰቡ መስተጋብር በሙሉ የሚቃኘው በዚህ መላክ ውስጥ ነው፣ በዚህ መሄድ ውስጥ ነው። በሄድንበት ቦታ በሙሉ የክርስቶስ ኢየሱስ የመንግስት አጀንዳ በውስጣችን እንዳለ በማሰብ ነው። ስለዚህ ወንጌል የሚሰበከው በቤተክርስቲያን ስንሰበሰብ ከምስባኩ ላይ ብቻ የሚነገር አይደለም። በዋነኛነት የምንሰብከው ሕይወታችን ይዘን በመሄድ ነው፣ በምንሄድበት ቦታ ሁሉ። ስለዚህ የምንሄድበት ቦታ በሙሉ ይህን ማሰብ አለብን። የእሱ የእውቀቱ ሽታ ሰዎች እኛን ሲያዩ የክርስቶስ ኢየሱስን መንግስት እንዲያዩ፣ የእግዚአብሔርን ወሰን የሌለው ፍቅር እንዲያዩ፣ በሄድንበት ቦታ ሁሉ ሰው እኛን ሲመለከት የእግዚአብሔርን አጀንዳ የሆነውን ክርስቶስን፣ እሱም በመስቀል ላይ የሰራውን ስራ፣ የእሱን ፍቅር እንዲመለከቱ እንዲያዩ የተጠራነ። አንድ ጊዜ ታስታውሳላችሁ፣ ፊልጶስ ጌታችን ኢየሱስ ክርስቶስን አንድ ጥያቄ ጠየቀው እንዲህ ሲል፣ አብን አሳየን አለው። እና ጌታ ምን አለ ሲናገር፣ እኔን ያየ አብን አይቷል አለ። ማለት ክርስቶስን በማየት ሰው እግዚአብሔርን ያያል። ክርስቶስን በማየት የእግዚአብሔርን ፍቅር ይረዳል። ክርስቶስና ሕይወቱን በማየት ምን ያህል የእግዚአብሔር ፍቅር ጥልቅ እንደሆነ፣ ወሰን እንደሌለው፣ የተትረፈረፈ ፍቅር፣ ድንበር የለሽ ፍቅር እንደሆነ ያያል። ርኅራሄን ያያል። የእግዚአብሔርን የፍቅር ርኅራሄ ያያል። ታዲያ ትልቁ ጥያቄ ልክ ክርስቶስ እኔን ያየ አብን አይቷል እንዳለ ሁሉ ቤተ ክርስቲያንም እኛ ቅዱሳን ወንድሞችና እህቶች ሰዎች እኛን ሲያዩ ክርስቶስን ያያሉ ወይ የሚለው ጥያቄ በጣም ወሳኝ ነው። ማለት የምናካፍለውና የምንቆርሰው ሕይወታችንን ነው። ጳውሎስ ለተሰሎንቄ ሰዎች ሲጽፍላቸው ምን አለ? በእናንተ መካከል እንዴት እንደኖርን ታውቃላችሁ ካለ በኋላ ወንጌልን ብቻ አይደለም የሰበክንላችሁ ይልና ሕይወታችንንም ራሱን አካፈልናችሁ ይላል። እዚህ ንግግራችንን ብቻ አይደለም የምናካፍለው፣ ሕይወታችንን ነው የምናካፍለው። በተለይም በዚህ ዘመን የክርስቲያናዊ ተልእኮ ትልቅ የቅቡልነትና የተአማኒነት ተግዳሮት በገጠመበት በዚህ ዘመን ቤተ ክርስቲያንና ዓለምን የሚለየው ድንበር በጣም በግልጽ መሰመር አለበት። እኛ የእግዚአብሔር መንግስት መገኛዎች ነን። የምንሄደው በዚህ ውስጥ ነው። ታዲያ በምን ያውቃሉ? የምንሄደው ወደ ጨለማው ዓለም ነው የምንሄደው። ኃጢአት ባስጨነቀው ማህበረሰብ ውስጥ ነው የምንኖረው። የፍትህ ጥያቄ ባለበት ማህበር ውስጥ ነው የምንኖረው። እዚህ ወንድሞቼ እናቶቼ፣ በተለይ ደግሞ የቤተ ክርስቲያን መሪዎች በጣም በታላቅ ትህትና የምለምናችሁ ያለንበትን አውድ የሚመጥን አገልግሎት እንድናገለግል፣ በዚህ ባለንበት ዘመን ውስጥ ይህ ትውልድ የእግዚአብሔር ልጅ ክርስቶስ ኢየሱስ ያመጣውን ያንን የምስራች የወንጌል ተስፋ እንዲሰማ፣ ለዛ የተጠራንበትን ያንን የጥሪ አደራ በጣም በአጽንኦት እንደገና እንድንመረምር በንግግር ብቻ ሳይሆን በሕይወታችንም ሂዱ ተብለናል። ስንሄድ እንለያለን ወይ? መሄድ አለብን። እንዴት ነው የምሄደው? በስራዬ ቦታ ይዤ እሄዳለሁ ክርስቶስን። መኪና ስነዳ በመኪናዬ ክርስቶስ ከኔ ጋር ነው። በስራዬ ቦታ ክርስቶስ ከኔ ጋር ነው። በስብሰባ ላይ ስቀመጥ ክርስቶስ ከኔ ጋር ነው። ያ ማለት በየሰከንዱ መጽሐፍ ቅዱስ እየከፈትኩኝ ለሚያገኝ ሰው ሁሉ እናገራለሁ ማለት አይደለም። እድሉ ከተገኘ ጥሩ ነው። በተገኘው አጋጣሚ ሁሉ መጽሐፍ ቅዱስን ከፍተን ማስተማር፣ መናገር፣ በየአደባባዩ ማወጅ፣ ይህም አስፈላጊ ነው፣ ልናደርግ ይገባል። ግን ዋናው ዋናው ቤተ ክርስቲያን ለዓለም የምትሰጠው፣ አማኞች ለዓለም የሚሰጡት የተለወጠ ማንነታቸውን ነው። ሕይወታችንን ለዓለም የምንቆርሰው የምናሳየው። ሰዎች እኛን ሲያዩ ክርስቶስን ያያሉ ወይ? ይህ በጣም በዚህ ዘመን ወሳኝ ጥያቄ ነው። በቤተክርስቲያን ታሪክ ውስጥ ፍራንሲስ አሲዚ የሚባል ሰው ነበረ እና ምን አለ ሲናገር አንድ ጊዜ፣ ወንጌልን እንስበክ አለ። አዎ መሰበክ አለበት፣ መታወጅ አለበት አለ። ግን ምን አለ ሲናገር በጣም የሚገርም ነገር ተናገረ። ሲያስፈልግ ብቻ ቃል እንጠቀም አለ። ስለዚህ ምን ማለት ነው? ባጭሩ በአብዛኛው የምንሰብከው በሕይወታችን ነው፣ በማንነታችን ነው። እና ትልቅ የሆነ የሞራል እና የስነ ምግባር ቀውስ ባለበት በዚህ ዓለም ውስጥ፣ ግብዝነት በዓለም ብቻ ሳይሆን በቤተ ክርስቲያን በሰለጠነበት በዚህ ዘመን ውስጥ የአስተምህሮ ርቱዕነት ብቻ በቂ አይደለም ወንድሞቼ። ከአስተምህሯችን ከምናውጀው ከዚህ የወንጌል አዋጅ ጀርባ የቅቡልነት፣ የቅድስና፣ የማንነት፣ የሕይወት ጥራት በጣም የዘመኑ ትልቅ ተግዳሮት ነው። በተለይም በዚህ በሀገራችን እንደምታውቁት ክርስትና በጣም ተስፋፍቷል፣ እግዚአብሔር ይመስገን። ነገር ግን ትልቁ ጥያቄ እንደ ቁጥራችን ብዛት ሕይወታችንም ያንን ይመሰክራል ወይ? የሕይወታችን ጥራት ያንን ያሳያል ወይ? ሰዎች በዘመኗ ያለችዋን የክርስቶስን ቤተክርስቲያን በመመልከት፣ የኢትዮጵያን ቤተክርስቲያን፣ በዓለም ዙሪያ ያለችዋን ቤተክርስቲያን በመመልከት በእርግጥ እቺ የእግዚአብሔር መንግስት ናት ይላሉ ወይ ነው። ያንን በአጽንኦት ይናገራል። ሂዱ ብሏል። መሄድ አለብን። ግን የምንሄድበትን ቦታ እና ስፍራ የፈውስ ቦታ፣ የተስፋ ቦታ፣ የመጽናናት ቦታ የሚያደርገው የእኛ ሕይወት ነው። የተለወጠው ማንነታችንን ስናቀርብ ነው። ይህ በጣም በአጽንኦት ልናገር የምፈልግበት ጉዳይ ነው። ሁለተኛው ደግሞ ስለ አውድ ነው። እዚህ ላይ የምንመለከተው context፣ የእንግሊዝኛውን ቃል ለመጠቀም አውድ አለ። የሁላችንም አውድ የተለያየ ነው። በዚህ አሁን ባለንበት አውድ ውስጥ ወንጌል ማለት ምን ማለት ነው? ለምሳሌ በኢትዮጵያ ውስጥ ትልቁ ጥያቄ፣ የወቅቱ ጥያቄ የሰላም ጥያቄ ነው። እንደምታውቁት ድህነት ታላቅ ተግዳሮት ነው በዚች ምድር ላይ። መከፋፈል፣ የዘር ልብስ የለበሰ፣ የፖለቲካ ልብስ የለበሰ መከፋፈል የምድራችን ታላቅ ተግዳሮት ነው። በእነዚህ ተግዳሮቶች መካከል ያለችዋ ቤተ ክርስቲያን ያላት ምላሽ ምንድን ነው? ዓለም ቤተ ክርስቲያን፣ የኢትዮጵያን ቤተ ክርስቲያን ሲመለከት ምንድን ነው የሚያገኘው ተስፋ? አውዳችን ይሄ ነው። አውዳችን እናውቃለን ወይ? በዚህ ብዙ ጭንቅና ፍርሃት ባለበት በዚህ ዘመን በቁጥር ደረጃ እንደምታውቁት 70% የሚሆነው የሀገራችን ሕዝብ እድሜው ከ30 ዓመት በታች ነው። ከዚህ ከ70% ውስጥ ደግሞ ወደ 61% የሚሆነው እድሜው ከ14 ዓመት በታች የሆነ ሕዝብ ነው። ስለዚህ ምን ማለት ነው? ይህች ሀገር የወጣቶች ሀገር ናት፣ የህፃናት ሀገር ናት ማለት ነው። ክርስቶስን ያውቃሉ። በቤት ውስጥ ያላችሁ አባቶች፣ እናቶች እናንተን በማየት ልጆቻችሁ ክርስቶስ ኢየሱስን ያከብሩታል ወይ? ይወዱታል ወይ? ቅርብ ጊዜ አንድ ጥናት ተደርጎ ነበረ። በተለይም ደግሞ ከኮቪድ በኋላ ቤተ ክርስቲያን እንደገና ለማንሰራራት በጣም ብዙ ተግዳሮት ውስጥ አልፋለች። ብዙ ወጣቶች ከቤተ ክርስቲያን ይቀሩ ነበረ እና አሁንም ለመምጣት በጣም ይታገላሉ። ወደ ቤተ ክርስቲያን ለመመለስ አቅም ያሳጣቸው ብዙ ምክንያቶች አሉ። ከምክንያቶቹ መካከል ዋናው ምክንያት ሆኖ የተጠቀሰው የቤተ ክርስቲያን ግብዝነት ነው። እግዚአብሔር ከዚህ ይጠብቀን ወንድሞች። በሙሉ ስልጣን ክርስቶስ ኢየሱስን በሚመስል ሕይወት ልንገለጥ ተጠርተናል ወንድሞች እናቶች። እዚህ ምን አድርጉ? ሂዱ። ሌላው በዚህ ውስጥ በመሄድ ውስጥ ደግሞ አሕዛብን በሙሉ ነው የሚለው። አሕዛብን በሙሉ በጣም የሚገርም ነገር ነው። እግዚአብሔር አንድ ልጁን እስኪሰጥ ድረስ ዓለሙን በሙሉ እንዲሁ ወዷልና ነው። የክርስቶስ ኢየሱስ ደም ያልፈሰሰለት አንድ ሰው በዚህ ምድር ላይ የለም። ክርስቶስ ደሙን ለሕዝብ በሙሉ አፍሷል። ለአሕዛብ በሙሉ አፍሷል። አዲስ መዳን ሆኗል። አሁን አዲስ መንገድ እሱ መርቆ የከፈተው የድነት መንገድ ለሕዝብ ሁሉ የሚሆን የምስራች ነው። ለሕዝብ ሁሉ የሚሆን። ታስታውሳላችሁ፣ መልአክ ተገልጠው ለነዛ ለእረኞች በሉቃስ ወንጌል ላይ የምንመለከተው ለሕዝብ ሁሉ የሚሆን የምስራች፣ የምስራች ለሕዝብ ሁሉ የሚሆን። ይህ ምን ማለት ነው? በሀገራችን አውድ እንደሰማሁት ከሆነ ወደ 84 የሚደርሱ ብሔሮች ያሉበት ሀገር ናት፣ ወይንም ሕዝቦች በቋንቋ እና በባህል የተከለሉ። ለእነዚህ ሁሉ ክርስቶስ ሞቷል ማለት ምን ማለት ነው? በዚህ ዘመን ወንድሞች፣ እናቶች፣ ይህ በጣም ትልቅ እንድምታ አለው ወንድሞች። በመጀመሪያው ክፍል ላይ ከኤፌሶን ላይ ያነበብነውን ቃል በድጋሚ በዚህ አውድ እንደገና በድጋሚ ማንበብ ፈልጋለሁ። ክርስቶስ የሰራውን ስራ እንደዚህ ይላል። ኤፌሶን ምዕራፍ 2 ላይ በመጀመሪያስ የኤፌሶን አማኞች ስለነበሩበት ሁኔታ ጳውሎስ ሲያስታውሳቸው ምዕራፍ 2 ቁጥር 1 ላይ እናንተ በበደላችሁና በኃጢአታችሁ ምክንያት ሙታን ነበራችሁ። ሁላችንም ሙታን ነበርን። ሁሉ ሰው ሁሉ የእግዚአብሔር ክብር ጎሎታል። በእግዚአብሔር የቁጣ ግዛት ውስጥ ነው ያለው ከክርስቶስ በፊት። ከዚህ የቁጣ ግዛት እንዴት ነው የምናመልጠው? ኃጢአት ባመጣው ጣጣ ምክንያት ፍጥረት ሁሉ በእግዚአብሔር የቁጣ ስር ነው ያለው። ሁላችን የቁጣ ልጆች ነበርን። የቁጣ ልጆች ብቻ አልነበርንም፣ ሙታን ነበርን። ሙታን ነበር። የሞተ ሰው እንዴት ነው የራሱን ሕይወት እንደገና ማንሰራራት የሚችለው? ሙታን ነበራችሁ። በዚህም የዓለምን ክፉ መንገድ ተከትላችሁ በአየር ላይ ላሉት መንፈሳውያን ኃይላት ገዢ ለሆነውና አሁንም ለእግዚአብሔር በማይታዘዙ ሰዎች ላይ ለሚሰራው መንፈስ እየታዘዛችሁ ትኖሩ ነበር። ሁላችንም ከጌታ ፊት እንደ ማንኛውም አሕዛብ፣ አሁን የሚኖሩት አሕዛቦች እንደሚኖሩበት አይነት ኑሮ የምንኖር ነበርን። ለስጋችን አምሮትና ፈቃድ አልፈን የተሰጠን፣ ለሰይጣን አገዛዝ አልፈን የተሰጠን፣ በሱ አገዛዝ ስር የነበርን፣ እሱ ንጉሳችን የነበርን፣ በሞት ጥላ የነበርን፣ በኃጢአት ባርነት ነበርን። እኛ ሁላችን በአንድ ወቅት፣ ጳውሎስም ራሱን ይጨምራል በነገራችን ላይ፣ እኛ ሁላችን አሕዛብም አይሁድም ጨምሮ ማለት ነው፣ በአንድ ወቅት የስጋችንን ምኞት እያረካን መንገዱን እየተከተልን በመካከላቸው እንኖር ነበረ። እንደ ሌሎቹም ይላል የቁጣ ልጆች ነበርን። ሁላችንም የቁጣ ልጆች ነበርን። ነገር ግን ይላል፣ ክብር ለእግዚአብሔር ይሁን፣ ነገር ግን በምሕረቱ ባለጠጋ የሆነ እግዚአብሔር ለእኛ ከታላቅ ፍቅሩ የተነሳ በበደላችን ሙታን ሆነን ሳለን በክርስቶስ ሕያዋን አደረገን። የዳናችሁት በጸጋ ነውና። እግዚአብሔርም ከክርስቶስ ጋር አስነሳን፣ በክርስቶስ ኢየሱስም በሰማያዊ ስፍራ ከእርሱ ጋር አስቀመጠን። ይኸውም በሚመጣው ዘመን በክርስቶስ ኢየሱስ በቸርነቱ የገለጠልንን ወደር የሌለውን የጸጋውን ባለጠግነት ያሳይ ዘንድ ነው። ምን ሆኗል? በመስቀሉ ላይ ክርስቶስ ይህን ስራ በመስቀል ላይ ሰራ። ጠላትነትን አስወገደ። የጥልን ግድግዳ አፈረሰ። ይከሰን የነበረውን የዕዳ ጽሑፍ ደመሰሰው። ምን አደረገን? ከእግዚአብሔርም ጋር እርስ በርስም አስታረቀን። እዛው ምዕራፍ 2 ቁጥር 16 ላይ ጥልን በገደለበት በመስቀሉ ሁለቱን በዚህ በአንድ አካል ከእግዚአብሔር ጋር አስታረቀ። እና ምን ሆነ? በዚህ እርቅ ውስጥ ምን ተፈጸመ? ከዚህ እርቅ የተነሳ እናንተ ከቅዱሳን ጋር፣ ልብ በሉ፣ ሁለት ቃሎች ይናገራል ጳውሎስ። የእግዚአብሔር ቤተሰብ፣ የእግዚአብሔር ቤተሰብ ከመሆናችን በፊት ምን ሆናል? የእግዚአብሔር መንግስት ዜጎች ሆናችኋል ይላል ቁጥር 19 ላይ። ከዚህ የተነሳ እናንተ ከቅዱሳን ጋር የአንድ አገር ዜጋ፣ የእግዚአብሔርን ቤተሰብ አባል ናችሁ እንጂ ከእንግዲህ ወዲህ መጻተኞችና እንግዶች አይደላችሁም። ወንጌል ማለት ይሄ ነው ወንድሞች። አሕዛብ በሙሉ በክርስቶስ በሚገኘው ድነት ውስጥ የእግዚአብሔር መንግስት ዜጎች ይሆናሉ። የእግዚአብሔር መንግስት ዜጎች ብቻ አይደለም የሚሆኑት፣ የእግዚአብሔር ቤተሰብ አባላት ነው የሚሆኑት።
እዚህ ቤተ ክርስቲያን እሴት እዚህ ምድራዊ ካለ ማህበራዊ ስሪት ወይም መዋቅር በላይ ከፍ ያለ ነው። የቤተ ክርስቲያን ማንነት፣ የአዲሱ ማህበረሰብ ዋና ገዢ ማንነት፣ ገዢ ፋይዳ በዘር አይለካም፣ በቆዳ መልክ አይለካም፣ በወንድና በሴትነት አይለካም። በማህበረሰብ ውስጥ ባለ የማህበራዊ ስሪት ውስጥ፣ በዚህ social hierarchy ውስጥ ማለት ነው፣ አይለካም። በዋነኛነት የክርስቲያን ማህበረሰቡን ከአሕዛብ የሚለየው ነገር በክርስቶስ ኢየሱስ የአንድ ሀገር ዜጋ መሆናችን ነው። ቤተሰብ ሆነናል። ጳውሎስ ሂዱ ያላት ቤተክርስቲያን ለዚህ ነው። አሕዛብ በሙሉ ይጠሩና ምን ይሆናሉ? የዚህ የእግዚአብሔር መንግስት አባል ይሆናሉ። እዚህ ቤተክርስቲያን በዚህ ምድር ላይ የምታንጸባርቀው ማንነት ይህንን ማንነት ነው። ህዝብን ሁሉ፣ ወገንን በሙሉ፣ ቋንቋን በሙሉ የዋጀ፣ አንድ ያደረገ። የዚህ የዓለም ነገስታት ትልቁ ችግራቸው፣ ፈተናቸው እንደምታውቁት ህዝብን ሁሉ አንድ ማድረግ ነው። እንዴት ነው አንድ የሚሆኑ? 84ቱ ብሔር በኢትዮጵያ ውስጥ እንዴት ነው አንድ የሚሆኑት? በዓለማችን ላይ ዘረኝነት እንደምታውቁት ትልቅ ተግዳሮት ነው። ጥቁርና ነጭ እንዴት ነው አንድ ላይ አንድ ገበታ ላይ ተቀምጠው ሊበሉ የሚችሉት? ህግ ጥቁሩና ነጩን የእኩልነት መብት ሊሰጠው ይችል ይሆናል። ህግ ግን ሰውን እንዲዋደዱ አያደርግም። እንድንዋደድ፣ አንድ ቤተሰብ እንድናደርግ፣ እንድንሆን የተሰጠን አጀንዳ ክርስቶስ በመስቀል ላይ የሰራው ስራ ነው። ቤተ ክርስቲያንም የተጠራችው ወደ አሕዛብ ሁሉ ሂጂ የተባለችበት አጀንዳ አሕዛብን በሙሉ የዚህ የአንድ አባት ቤተሰብ አባል፣ የአንድ ንጉሥ የክርስቶስ ኢየሱስ ጌትነት የተገለጠበት፣ ለዘላለም የነገሰበት የዛ መንግስት፣ የእሱ የመንግስት አባላት አካል እንዲሆኑ ነው። ስለዚህ እኔ ከነጮች ጋር፣ ከጥቁሮች ጋር፣ ከአፍሪካ ካሉ ከተለያዩ ሀገራት ከሚመጡ ክርስቲያን ወንድሞች፣ ከላቲን አሜሪካ፣ ከኤዥያ፣ ከጥቁሩ፣ ከነጩ፣ ከጃፓን፣ ከኮሪያ፣ ከሁሉ ጋር፣ ከነዛ ከተውጣጡት ሁሉ ጋር ቤተ ክርስቲያን አካል ሆናለች ማለት ነው። ከ United Nation ትበልጣለች ማለት ነው። ክብር ለእግዚአብሔር። ይሄ ቢገባን፣ በዚች በምድር ላይ ያለችዋ የክርስቶስ ኢየሱስ ቤተክርስቲያን ይሄ ቢገባት፣ በሁከት ለምትናወጠዋ ለምድራችን የቤተክርስቲያን ማንነት፣ ይሄ የማንነት ጥሪ አንዱ የተልእኮ ዋና ክፍል ነው። ይህንን በአጽንኦት መናገር ፈልጋለሁ። ሂዱ አሕዛብን በሙሉ። እንደምታውቁት በሀገራችን ውስጥ ወደ 29.9፣ almost 30% የሚሆነው ህዝብ ገና ወንጌል አልሰማም። ብዙ ወደ ሰሜን ብንሄድ፣ ወደ ምስራቅ ብንሄድ፣ ወደ ደቡብ ብንሄድ፣ በአራቱም በምድሪቱ አቅጣጫዎች ብንሄድ ገና ወንጌል ይህን መዳን ያልሰሙ በሚሊዮን የሚቆጠሩ ሰዎች አሉ። ወንድሞቼ፣ እናቶቼ፣ እኛ እዚህ ተረጋግተን ህንፃ ሰርተን ትልልቅ መዋቅሮች ገንብተን እኛ የተመቻቸ መርሃ ግብር እያደረግን ስለ ራሳችን እንድንኖር አይደለም የተጠራ ነው። ለአሕዛብ ሁሉ። በኢትዮጵያ ውስጥ ያሉ 29.9 ክርስቶስ ኢየሱስን መስማት የሚጓጉ፣ የሚናፍቁ፣ ማን ከዚህ ካለንበት ጨለማ ያድነናል የሚሉ ጥሪ የሚያሰሙ ብዙ ሚሊዮን ህዝቦች አሉ በዚህ ምድር ላይ። ቤተክርስቲያን የት ነው ያለ ነው? አጀንዳችን የት ነው? የቤተክርስቲያን አጀንዳ የት ነው? ሁላችንም እስቲ ቤተክርስቲያን፣ በተለይ ቤተክርስቲያን መሪዎች እስቲ ዓመታዊ በጀታችሁን ተመልከቱ። ምን ያህል percent ኡ ነው ለዚህ የታላቅ አገልግሎት፣ ለዚህ ክርስቶስ ዋነኛ ላደረገው አጀንዳ ምንኛ የተሰጠ ነው? ወንድሞቼ፣ እናቶቼ፣ ይሄ ጌታችን ኢየሱስ ክርስቶስ ስልጣን ሁሉ በሰማይና በምድር ተሰጥቶኛል ብሎ ቤተክርስቲያን የላከበት አጀንዳ ለአሕዛብ በሙሉ የሚነገር የምስራች ነው። ወንድሞቼ፣ እናቶቼ፣ ድንበር የሚያፈርስ ነው። በወንድና በሴት መካከል፣ በአይሁድና በአሕዛብ መካከል፣ በባሪያና በጨዋ መካከል ብቻ አይደለም በአዲስ ኪዳን የፈረሰው። ያ ድንበር ትልቅ የሆነ እንድምታ አለው። በምድራችን ላይ ያሉ የመከፋፈል ግድግዳዎችን በሙሉ ማፍረስ የሚችል የተሰጠ ሕይወት ነው ክርስቶስ በመስቀሉ ላይ የሰራው። ትልቁ ጥያቄ ታዲያ ክርስቶስ በመስቀል ላይ ያፈረሰውን ያን የጥል ግድግዳ እኛ በሕይወታችን የማናንጸባርቅ ከሆነ፣ እኛ መልሰን ዘረኞች የምንሆን ከሆነ፣ እኛ በአድሎት የምንመላለስ ከሆነ፣ እኛ በኢፍትሐዊነት የምንመላለስ ከሆነ፣ እኛ በኃጢአት በተለወሰ ሕይወት የምንመላለስ ከሆነ፣ እኛ የምንሰብከውን ወንጌል የማንኖር ከሆነ፣ እኛ ዋናው የተያዝንበት አጀንዳ ክርስቶስ አጀንዳ አድርጎ የያዘው ያ እሱ በመስቀል ላይ ያመጣው ያ የአዲሱ የመንግስት አጀንዳ ካልሆነ ምን ተስፋ አለን ወንድሞች እና እህቶች? ስለዚህ የእይታ ቅኝት ያስፈልገናል። የተልእኮ ማንነትና ጥሪ ተሐድሶ ቅኝት ያስፈልገናል። የእግዚአብሔር ልብ ልንካፈል ይገባል። የእግዚአብሔር ልብ በክርስቶስ ተገልጧል። ዓለምን ሁሉ እንዲሁ ወዷል። ያ ፍቅር ነው የተገለጠ፣ ሰው ሁሉ እንዲድን ነው። ይሄ የምስራች በዚህ በሁከት መካከል ላለች ለምድራችን እጅግ እጅግ ወሳኝ መልእክት ነው። ወንድሞቼ እና እህቶቼ፣ እናውቃለን ወይ የጥሪያችንን? አሕዛብ በሙሉ፣ አሕዛብ በሙሉ ይህንን ወንጌል እንዲሰሙ ተጠርተናል። ጌታችን ኢየሱስ ክርስቶስ ስለ ቤተ ክርስቲያን ያለውን ራእይ እሱን አሳይቻችሁ የዛሬውን ክፍለ ጊዜ እንጨርሳለን። በዮሐንስ ራእይ ላይ ሁለት መዝሙራት አሉ የሚዘመሩ። አንደኛው መዝሙር አንተ ሁሉን ፈጥረሃልና የሚል መዝሙር በዮሐንስ ራእይ ምዕራፍ 4 ላይ የምንመለከተው። ሁለተኛው አንተ ሁሉን ዋጅተሃል፣ አሕዛብን ሁሉ ዋጅተሃል የሚለው መዝሙር ነው በዮሐንስ ራእይ ምዕራፍ 5 ላይ የምንመለከተው። ራሱ ምዕራፍ 4 ሲጀምር ከዚህ በኋላ እነሆ በሰማይ የተከፈተ በር አየሁ ይላል ዮሐንስ። በፍጥሞ ደሴት የነበረ፣ በስደተኞች መካከል የነበረ፣ በመከራ መካከል የነበረ ዮሐንስ ሰማይ ይከፈትና እግዚአብሔር ያሳየዋል። ትልቅ አጀንዳ ያሳየዋል። ቤተ ክርስቲያን አይኖቻችን ተከፍተው ብናይ፣ አብያተ ክርስቲያናት መሪዎች፣ አገልጋዮች፣ የወንጌል አገልጋዮች፣ ክርስቲያን ወንድሞችና እህቶች አይናችን ቢከፈቱና ብናይ፣ እግዚአብሔር ይችን ምድር እንዴት እንደሚያያት፣ ቤተክርስቲያን እንዴት እንደሚያያት፣ ለቤተክርስቲያን ያለውን አጀንዳና ሸክም ብንጋራ፣ የእግዚአብሔርን ጩኸት ብንሰማና ብንጋራ፣ እግዚአብሔር ያለውን አጀንዳ በዚህ አሕዛብን በሙሉ በሚለው አጀንዳ ውስጥ የመጨረሻው ግቡ ምን እንደሆነ እሱን ላሳያችሁ ፈልጋለሁ። የተከፈተ ሰማይ አየሁ ይላል። በዚህ በተከፈተው ሰማይ ውስጥ ያየው ነገር አንደኛው ምንድን ነው? እዛው ምዕራፍ 4 ላይ አንድ መዝሙር አለ። እንደዚህ ይላል፣ ቁጥር 8 መጨረሻው ላይ፣ ቅዱስ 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 የነበረው ያለውና የሚመጣው ሁሉን ቻይ ጌታ አምላክ ማለትን አያቋርጡም ነበረ። ሕያዋን ፍጡራንም በዙፋኑ ላይ ለተቀመጠውና ከዘላለም እስከ ለዘላለም ሕያው ሆኖ ለሚኖረው ክብር ሞገስና ምስጋና በሚሰጡበት ጊዜ 24ቱ ሽማግሌዎች በዙፋኑ ላይ በተቀመጠው ፊት ተደፍተው ከዘላለም እስከ ለዘላለም ሕያው ሆኖ ለሚኖረው ይሰግዱ ነበር። አክሊላቸውንም በዙፋኑ ፊት አስቀምጠው እንዲህ ይላሉ። ልብ በሉ፣ ይሄ ነው። ጌታችንና አምላካችን ሆይ፣ ክብርና ሞገስ ኃይልም ልትቀበል ይገባሃል። አንተ ሁሉን ፈጥረሃልና በፈቃድም ተፈጥረዋልና ሆነዋልና። ፍጥረት የጌታ ነው ወንድሞች። አሕዛብ በሙሉ የእግዚአብሔር ፍጥረት ናቸው። ጌታችን ኢየሱስ ክርስቶስ ለእነዚህ በሙሉ ደሙን አፍሷል። አንድ ቀን ይሄ መዝሙር ይዘመራል። አንድ ቀን ይዘመራል። በዚህ ምድር ላይ ያለችው ቤተ ክርስቲያን አፍሪካ ውስጥ፣ በእኛ አውድ ኢትዮጵያ ውስጥ፣ በኢትዮጵያ ውስጥ በሁሉም ክልላት ያሉ አብያተ ክርስቲያናት የሚዘምሩት መዝሙር ይሄ ከሆነ፣ በእርግጥ ይሄ ከሆነ፣ የብሔርተኝነት አጀንዳ አይናችንን አይጋርደውም። ወንድሞችና እህቶች፣ ምድራችን ካላት መከፋፈል በላይ ከፍ የሚያደርግ መዝሙር ነው ይህን መዝሙር። ይህንን መዝሙር የአምልኮ መካከል ያደረገች ቤተ ክርስቲያን፣ oh my፣ በጣም የሚገርም ነገር ነው። ይህን መዝሙር የተልእኮ መካከል ያደረገች ቤተ ክርስቲያን ለምድራችን ፈውስ ናት። አሕዛብን በሙሉ በሚለው በዚህ ጥሪ ውስጥ ይሄ መዝሙር አለ። አንድ ቀን እንዘምራለን። ታዲያ በዚህ ምድር ላይ መለማመድ አለብን። ቀጥሎ እዛው ምዕራፍ 5 ላይ እንደዚህ ይላል። ማህተም አለ። ማህተሞቹን ለመፍታት ማን የተገባ የሚል ጥያቄ ነበር፣ ሚስጥር ነበር። ምዕራፍ 5 ላይ ሲጀምር በዙፋኑ ላይ በተቀመጠው በውስጡና በውጭ በኩል የተጻፈበት በሰባት ማህተም የታሸገ ጥቅልል መጽሐፍ በቀኝ እጁ ይዞ አየሁ። የተጠቀለለ መጽሐፍ ውስጡ ምስጢር ያለበት እና የፍጥረት እንቆቅልሽ በሙሉ የተያዘ እና ደግሞ ያ የሚፈታ ማለት ትርጉም የሚሰጥ፣ እንቆቅልሹን የሚፈታ፣ የምድርን ችግር በሙሉ ጣጣ በሙሉ የሚፈታ፣ ለምድር እንቆቅልሽ የሆነውን ነገር በሙሉ የሚፈታ የመፍትሄ ሀሳብ የያዘ ጥቅል መጽሐፍ ነበር። መጽሐፉን ያን ጥቅል መጽሐፍ ግን የሚፈታ ይፈለግ ነበረ። በዚህ ምድር ላይ ብዙ እንቆቅልሽ ባለበት ምድር ላይ የምድርን እንቆቅልሽ በመፍትሄነት ቁልፍ የተሰጣት ቤተ ክርስቲያን ናት። ተሰጥቶናል። የልጁ ወንጌል ተሰጥቷል። ምድር ላለባት ጣጣ በሙሉ እንቆቅልሽ በሙሉ መፍትሄ የተሰጣት ቤተ ክርስቲያን ናት። የልጁ ወንጌል በመፍትሄነት ተሰጥቷታል። ለአሕዛብ በሙሉ ላለባቸው እንቆቅልሽ በሙሉ በመፍትሄነት ጌታችን ኢየሱስ ክርስቶስ ወንጌሉን ለቤተ ክርስቲያን ሰጥቷል።